ክቡራን አድማጮቻችን እንደምን ከረማችሁ? ይህ Voice of Raya የራዮች ድምፅ ነው። በባለፈው ርዕሳችን ራያ ራዩማ ኢትዮጵያ በሚለው ጽሑፍ ክፍል 1 ማቅረባችን የሚታወስ ነው። እነሆ ክፍል 2 ይዘን ቀርበናል። ከወደዱት like፣ share በማድረግ ኃላፊነቱን ይወጡ። ክፍል 2 ይዘን ቀርበናል። እስከ መጨረሻው አብራችሁን ቆዩ። Voice of Raya የራዮች ድምፅ ነው። አያምበል ማለት የሆነ የማትወጣው ስህተት ውስጥ ከመዘፈቅ በፊት ተረጋግተህ፣ አስተውለህ፣ አገናዝበህ ወስነህ ግባ ማለት ሲሆን፣ ለዚህ ሁሉ ለማድረግ በቂ አያም መባያ ጊዜ የሚሰጥ ምክር አዘል ማስጠንቀቂያ። ይህ ሆኖ እያለ የአሁኑ ዘመን ጉልበተኛ መሳይ ባለጊዜ ነን ባዮች አያም ማለት ተስኗቸው አሁንም ካለፈው ባለመማር አንዴ መሬቱ ርስታችን ነው፣ ሌላ ጊዜ ህዝቡ ማንነቱ አማራ እያሉ በወንድም ህዝቦች መካከል ጸብ ለመዝራት እየሞከሩ ቢሆንም፣ ራያ ይሁን ራያዎች ኢራያዊ በሆነ አስተሳሰብ ይሁን አካሄድ የራስ ማድረግ አሊያም መለወጥ እንደማይቻል ታሪኩ ምስክር ነው። በባለፈው ስርዓት ራያ ትግራዋይ ነው እንጂ ራያ ራያ ነው ብሎ በማያምን ጨቋኝ ሰው በላ ስብስብ ህዝቡ በኃይል ጨቁኖ የገዛ ሀብቱን የበይ ተመልካች ለማድረግ በመሞከሩም ያጋጠመው ኪሳራ የቅርብ ጊዜ ትውስታ ነው። ራስን አስተሳሰብ ወይም እምነት ሰው ላይ ለመጫን መሞከር የሰውንና የህዝብን ትርጉም ካለመረዳት የተነሳ ከመሆኑም ባሻገር ሰውን በሰውነቱ ብቻ ለሚቀበለው የራያ ህዝብ ስነ ልቦናም የማይመጥን ነው። በ21ኛው ክፍለ ዘመን ሁሉም ነገር ሰዋዊ በሆነ መንገድ በሚታይበት ጊዜ መሬቱ ከህዝቡ ነጥለህ ርስቴ ነው ማለት ለሞራል፣ ለህግ፣ ለሰብአዊነት በግልጽ የሚቃረን አካሄድ ነው። ይባስ ብሎም በኢትዮጵያ ስም በሚዘምሩ ቡድኖች መሆኑ ደግሞ እጅግ በሚያስቅ ሁኔታ ኢትዮጵያን ካለማወቅ የተነሳ ይመስላል። እነዚህ አካላት ካለፈው ስህተት ለመማር መሬቱ አማራ ነው አሊያም ራያ አማራ ነው ከማለት ይልቅ እኔ ራያ ነኝ ብለው ከጎኑ ቢሰለፉና ለጥያቄው ግብ መምታቱ አጋር ቢሆኑ የራያን አቃፊነት በገሃድ አይተው ራያዊነቱን ማጣጣም ይችሉ ነበረ። አሁንም ይብላኝ ለነሱ እንጂ ይታገሳቸዋል። ማንነትን ሽፋን ለማድረግም መንግስት ብትቀያየሩ ወይም የተቀያየር በሚመስሉበት ቁጥር ሲሳያቸውን ህዝቡ ውስጥ ሳይሆን መንግስት ውስጥ በሚፈልጉ ወይም በሚሹ ሲሳዮች መሳሪያ በማድረግ እንቅስቃሴ መጀመራቸው የማንነት ጽንሰ ሐሳብ እንዳልገባቸው ማሳያ ነው። ማንነት መሰረት ያደረገ የቡድን መብቶች ወይም group specific rights የምቾት ጥያቄያቸው ካለመሆናቸው የተነሳም ከታች ወደ ላይ or vertical approach ተከትለው የሚመጡ እንጂ ከጎን ይሁን ከላይ የሚጫኑ or imposed ጥያቄዎች አይደሉም። ለዚህም ማንኛውም ከጎን ይሁን ከላይ ያለ አካል ለጥያቄዎች እንደ አጋር ይቆጠር እንደሆነ እንጂ ባለ ጥያቄ ሊሆን አይችልም። እንዲሁም ከሆነ መሰረታዊ የሞራል ፍልስፍና ውጪ ሰውን ወይም ህዝብን እንደ መሳሪያ መጠቀም as a mere means, not as end by themselves ተደርጎ ይወሰዳል። እንደ ህዝቡ ውሳኔ መሰረት እንደ ብዝሃ ባህል መብቶች poly ethnic rights፣ እንደ ልዩ ውክልና መብት special representation rights አሊያም እንደ የራስ ዕድል በራስ የመወሰን መብት self determination rights መልስ እንዲያገኝ ይሰራል እንጂ ቀድሞ አይወሰንም። ወይም እንዳንዱ አሊያም ወደ ሌላኛው በማካለል የሚገኝ መፍትሄ አይደለም። በመሰረቱ ራያ ፍጹም የኢትዮጵያ እምነትና ማንነት ስላለው በኢትዮጵያ ውስጥ የርስትም ይሁን የማካተት አሊያም የማካለል ጥያቄ ከህዝቡ መሰረታዊ ፍልስፍናና አስተሳሰብ የሚሄድ አይደለም። ይህ እንደሆነም በዙሪያው ያሉት ወዳጆቹ ማለትም የየጁ፣ የዋግ አገው፣ የአፋር፣ የእንደርታ ህዝቦች ሕያው ምስክሮች ናቸው። የአስተዳደር ዘይቤውም ቢሆን ከጥንት ከበእደ ማርያም ጀምሮ ለህሊናቸው በሚኖሩ ጉብል ወታደሮች ታጅቦ በነበረ አዋቂና አስተዋይ የወንዝና የዘወልድ ሽማግሌዎች የሰላም፣ የፍትህ፣ የእውነት፣ የእኩልነት መመሪያዎች በማስጠበቅ እስከ ዛሬዋ የኢትዮጵያ ድረስ ራስን ችሎ መቆም ለተሳነው የመደበኛው ፍትህ ስርዓት አስተማማኝ ደጀን በመሆን የፍትህ ስርዓቱን ወንጀል የመከላከል የማነጽ፣ የማስተማር ዓላማዎችን በአስተማማኝ መንገድ ውጤታማ እያደረገ የሚገኝ አሰራርን ባለቤት የሆነ ህዝብ ነው። እንደ ሀገራችን ኢትዮጵያ ላሉ በደም መላሽነት ባህል የኖሩ ህዝቦች መደበኛ የፍትህ ስርዓቱ ጥፋተኛውን ነጥሎ ዘብጥያ ከመወርወር ባለፈ ስለተቀሩት የአጥፊ ቤተሰቦች ደህንነት ሆነ ስለ ባለጋራ የጋራ ቤተሰቦች ህልውናና ትስስር መፍትሄ ማምጣት ባለመቻል የፍትህ ስርዓት ዋና ምሰሶ ዓላማዎች ማሳካት የማይታሰብ በሆነበት ሀገር እንደ ራያ ያሉ ሽማግሌዎች የሚኖራቸው አስተዋጽኦ የትየለሌ ነው። ታሳሪውም ከመታረም አልፎ ይማራል። ቤተሰቦች ታርቀው በመልካም መስተጋብር ይተባበራሉ። ማህበረሰብ ይተርፋል። የፍትህ ስርዓቱም ግቡን ይመታል። ኢትዮጵያ ውስጥ ራያነት ቢጎላም ኢትዮጵያ ለህዝቧም ለኢትዮጵያ በጽናት የሚቆይ ወደፊትም ይገሰግሳሉ። ጎረቤት ጎረቤት ነው፣ ራያም ራያ ነው። ክቡራት አድማጮቻችን፣ በትዕግስት ስላዳመጣችሁን ከልብ እናመሰግናለን። Voice of ራያ ቤተሰብ ካልሆኑ የደወል ምልክቱን በመጫን ቤተሰብ ይሁኑ። Like፣ share ማድረጎም ለእኛ ታላቅ ደስታ ነው። መልካም ጊዜ ተመኘንላችሁ። በሌላ ጽሑፍ እስክንገናኝ ቸር እንሰንብት።
የወራባዬ የኮረም ልጅ ና ያለማጣሁና ዋጃ ጥሞካ የቆቦ ማርያም ቆብዬ ሮቤ ያራዱ ሙና የዶሮ ግብር